ኮቴው እንዳይሰማ ጫማውን አውልቆ ቀስ ብሎ ይመለሳል። ብዙ ሰው ደሞዙን እንዴት እንደሚያብቃቃ የሚያስበው ሰላት ላይ ነው።
እነ ያሲን ኑሩ፣ እነ አቡበክር፣ እነ በድሩ ሁሴን ባሉበት መድረክ ላይ በአላሁ ሱብሓነሁ ወተዓላ በመልእክተኛው ዓለይሂ ሰላቱ ወሰላም እያሾፉ እያላገጡ ምንም ትንፍሽ አይሉ። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወረህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ ደግሞ comment ስር እንዲሁም ቴሌግራም channel join በማድረግ በወንድማዊ መንፈስ በጨዋ ደንብ comment ኣችሁ ማስፈር ትችላላችሁ። ቪዲዮውን ከመጀመራችሁ በፊት like ማድረግን እንዳትረሱ። ለዛሬ አንድ ሁለት ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሁኑ።
الله أكبر. سمع الله لمن حمده.
ለብዙዎቻችን ሰላት የማሰቢያ ቦታ ከሆነ ቆይቷል። ሸይጣን
እዚህ ጋር እናቁመውና አላሁ አክበር እያለ እያሾፈ ያለው በማን ነው? በአላሁ ሱብሓነሁ ወተዓላ ቃል ነው። አላህ ታላቅ ነው እያለ ከዛ በኋላ ደግሞ በዚህ ነገር ላይ ያላግጣል፣ ሰዎች ይስቃሉ። እዚህ መድረክ ላይ በርካታ የሚባሉ ኡስታዞች አሉ፣ በርካታ ታዋቂ የሚባሉ ሰዎች አሉ። ብሎም ደግሞ Islamic TV በሚባለው ሚንበር ቲቪ ላይ የቀረበ ነው። አንድ ሰው እስልምናን ማስተማር ያለበት እየዋሸ አይደለም። መልእክተኛው ዓለይሂ ሰላቱ ወሰላም ምን እንደሚሉ እንመልከት ወንድምና እህቶች። እንግዲህ ግለሰቦችን የምትከተሉ ለግለሰቦችን ጠበቃ የምትሆኑ ሰዎች አላሁ ሱብሓነሁ ወተዓላ ብሎን ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም ሰዎችን ለማሳቅ ብሎ መዋሸት ምን ያክል አደጋ እንዳለው አስተምረውናል። ታዲያ መልእክተኛው ዓለይሂ ሰላቱ ወሰላም ፊዳከ አቢ ወኡሚ ወሩሂ እየተባለ ዝም ብሎ መለፍለፍ ሳይሆን እሳቸውን የሚሉን ነገር ደግሞ መተግበር ግዴታችን ነው። ሱነን ኢብኑ ዳውድ መጽሐፍ 43 ሐዲስ 218 ላይ እንዲህ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወዮለት ይላሉ። ወዮለት። እንግዲህ ተመልከቱ ምን ያክል ማስጠንቀቂያ ጭምር እንደሆነ ልትረዱ ልትገነዘቡ ይገባል። ያ እርሱ ህዝብን ለማሳቅ ብሎ ለሚዋሽ ወዮለት ወዮለት አሉ። ስንቴ መጨረሻ ቃላቸውን ሲዘጉ ሁለቴ ወዮለት ወዮለት አሉ። ንግግራቸውን ሲጀምር ወዮለት አሉ። እንግዲህ ትዕዛዙ ምን ያክል ጥብቅና አንገብጋቢ እንደሆነ መልእክተኛው ዓለይሂ ሰላቱ ወሰላም እያስተማሩ ነው። አንድ ሙሚን እዚች ምድር ላይ ዱንያ ላይ እያለ ለውሸት ብሎ ራሱ ሰዎችን ለማጃጃል ለማሳቅ ብሎ በውሸት ላይ ተመርኩዞ ማለት ነው አይቀልድም። መልእክተኛው ዓለይሂ ሰላቱ ወሰላም ለወንድም ፈገግ ማለት ለአንተ ሰደቃ ነው ብለዋል። ፈገግ ስንል ወንድማችን ሊስቅ ይችላል። የተከፋ ወንድማችን ማሳቅ እንችላለን። መልእክተኛው ዓለይሂ ሰላቱ ወሰላም even ይቀልዱ ነበር። እኔ ቀልዴ አሉ በቁም ነገር ወይም ደግሞ በእውነት ላይ የተመረኮዘ ነው ብለዋል። ሲቀልዱ ራሱ ማለት ነው። ዛሬ ላይ ያሉት ባሪዳ ይባላል። በየጊዜ ከካፊሮች የተኮረጁ መድረኮችን በተለያዩ አዳራሾችን ይዘጋጃሉ። መስጂዶች ቂራት ሲቀራ አንድ ወጠጤ የሆነ ግለሰብ አይመጣም። ነገር ግን እዛ የሚሄድበት ዓላማ ምንድነው ስንል ሴትየዋ ወንድ ለማግኘት ወንዱ ደግሞ ሴት ለማግኘት ነው። በግልጽ ቋንቋ ነው የምንነጋገረው። ዛሬ ላይ በጣም በሚያሳዝን ሁኔታ አንድ ሴት ዋሪዳ ወይም ደግሞ ምርኩዝ አለ ስትባል የምታረገው ነገር በገሃዱ ዓለም የምናውቀው fact ነው። ኢድ ቀን ወይም ደግሞ የሆነ ፕሮግራም ሲኖር ማትለብሰው ልብስ ለብሳ ቀበቶ ያለው እዚህ ጋር shape ዋን ምናምን ዳሌዋን የሚያሳይ ከዛ በኋላ ቅንድቧ ተቀንድባ chapstick ተጠቅማ ሜካፕ አድርጋ ወንዶችን ለማሳብ ትሄዳለች። ወንዱን ደግሞ በተመሳሳይ እንደዛው። ከዛ እዛ መድረክ ላይ መጋረጃ አለ ወይ? ከላ በደንብ በፍጹም የለም። ምንድነው ወንዱን ሴቱ ላይ እያፈጠጠ ሴትዮዋ ደግሞ ወንዱ ላይ እያፈጠጠ ሴት እህቶቻችን የወንዶች አይን ሻወር እያደረጉ ነው። እነዚህ ኢኽዋነል ሙስሊሚን ወይም ደግሞ ሚንበር ቲቪ ዋሪዳ በሉት የዝንጀሮ ቆንጆ የለውም። ዋሪዳም እዛው ነው፣ እዚህም ደግሞ ያው ነው። By the way ሙርኩዝ የሚባሉ ሙርኩዝ ላይ የሚሰሩ የነበሩ ግለሰቦች ተጣልተው ዋሪዳ የሚል የግላቸው ከፍተዋል። ምክንያቱም ደግሞ ያገናኛቸው ዲነል ኢስላም ሳይሆን ጥቅም ነው። ሰዎች በዲነል ኢስላም በተውሂድ በሱና ከተያያዙ መቼም ቢሆን በጥቅም አይጣሉ።
ከላ አበደን ማለት ነው። ምክንያቱም ይህ ጥቅም ምናምን ጥቅም ብር ገንዘብ ምናምን የምትሉት ነገር በአጠቃላይ ጠፊ ነው። Even ብሩ ምናምን ይቅርና እቺ ዱኛ ይሄ የምታዩት ዓለም ራሱ ጠፊ ናት። እቺ ዱኛ በአጠቃላይ ጠፊ ናት። ስለዚህ ሰዎች ለጠፊ ለሆነ ነገር ዲናቸውን መሸጥ የለባቸውም። ሲቀጥል ደግሞ ተመልከቱት ምን ያክል ሰዎች ምን ያክል እንደጀዘቡ ተመልከቱ።
የሚያብቃቃ የሚያስበው ሰላት ላይ ነው። ባለሱቆች ሂሳብ የሚሰሩት ሰላት እየሰገዱ ነው። ገጣሚዎች ሀሳብ የሚመጣልን ሰላት ላይ ስንቆም ነው። የሀገሪቱ መሰረታዊ ችግር መፍታትና መጻኢ ዕድሏን በትኩረት ማሰብ ከፈለገ መንግስትም ሰላት ላይ ቆሞ እንዲያስብ ከልምድ ተነስቼ እመክራለሁ። መንግስት
ሱብሃንአላህ ያጨበጭባሉ። የሚያጨበጭቡት ደግሞ ትልልቅ ታዋቂ ኡስታዞች ናቸው። በጣም ያሳፍራል፣ ያሳፍራል። በአላሁ ሱብሓነሁ ወተዓላ ቃል አላሁ ሱብሓነሁ ወተዓላ ለአማኞችን በ24 ሰዓት ውስጥ 5 ጊዜ መስገድ እንዳለባቸው የደነገገውን ድንጋጌ ላይ ይቀልዳሉ። አንድ ሰው በተለያዩ ዱንያ ተጨናንቆ መስጂድ ሲሄድ ጊዜ እነዛ ነገራቶችን በአጠቃላይ ይረሳል። By the way የትኛው እኔ በህይወቴ ያየሁት ነው። በጣም በበርካታ ውጣ ውረድ ውስጥ በጣም stress ውስጥ ድብርት ውስጥ still እስካሁን ማለት ነው ስገባ መስጂድ ስገባ ጊዜ የማገኘው ሰላም እኔና አላህ ብቻ የሚያውቅ ሁሉንም ነገር ነው የምረሳው፣ ሁሉንም ነገር ማለት ነው። ገና መስጂድ ቀኝ እግሬ ሳስገባ ጊዜ ሁሉ ጭንቀትን ይወገዳል። መስጂዶች የአላህ ናቸው፣ ካላህ ውጭ አትጣራ ነው አይደለም የሚለው ቁርአን። ስለዚህ ማስተማርን ካለባቸው በውሸት ላይ ተመርኩዞ አይደለም። ለዛ ነው አላሁ ሱብሓነሁ ወተዓላ በተከበረው ቃሉ እንዲህ ይለናል። በምንድን ነው ያልኳችሁ? በተከበረ ቃሉ የኔ የአቡሳላ ንግግር ሳይሆን ጌታችን አላሁ ሱብሓነሁ ወተዓላ ምን ይላል? በምዕራፍ 39 ቁጥር 48 ላይ ለነሱ ይላል ለነሱ የሰሯቸው መጥፎዎቹን ይገለጥላቸዋል። ለነማን? እንደነዚህ የሚያፌዙ ሰዎች በእነሱ ላይም በእርሱም ያላግጡበት ይቀልዱበት የነበረውን ቅጣት ይሰፈርባቸዋል ወይም ይፈረድባቸዋል። ቅጣቱን ተቀበሉት ይባላል። እንደነዚህ የሚያደርጉ ሰዎች ለምንድን ነው የሚያደርጉ ሰዎችን ለማሳቅ ብለህ ብትጠይቃቸው ይላል በሱረቱ ተውባ ምዕራፍ 9 ቁጥር 65 ላይ በእርግጥ ብትጠይቃቸው እንደነዚህ የሚቀልዱ የሚያፌዙ በዲነል ኢስላም በአላሁ ሱብሓነሁ ወተዓላ አንቀጽን የሚያሾፉ ሰዎች እኛ የምንዘባርቅና የምንጫወት ብቻ ነበርን፣ ሰዎችን ለማጫወት በቃ ፈታ ዘና በእነሱ አባባል ለማድረግ እንጂ ለሌላ አልነበረኝ ይላሉ። በአላህና በአንቀጹ በመልእክተኛው ታላግጡ ነበራችሁ በላቸው። እንግዲህ በአላህና በመልእክተኛው እንዴት ነው ሰው ያላግጣል? እንዴት በሰላት ያላግጣል? እንግዲህ እዚህ ጋር ተመልከቱ። አሁን ይሄን ለማሳቅ ነው እኮ ኡስታዞች ራሱ ይስቃሉ። ሱብሃንአላህ።
ሰገድን የባረቀው አስለቃሽ ጭስ ሲለቀቅ ሰላት ላይ ሆኜ ያሰብኩት ሐሳብ ለኔም ይገርመኛል። ግድ የለም ይባርቅ፣ ግን የበዓላት ቀን ላይ በዓሉን በደስታ እንድናሳልፍ አስለቃሽ ጭሱን በአስቂኝ ጭስ ቢተኩልን ምን አለበት?
ያሰብኩት ሰላት ላይ ሆኜ ነው ምናምን። ከዚህ በፊት የምታስታውሷቸው ከሆነ ሶሚቲዮ የሚባሉት በግልጽ በአላሁ ሱብሓነሁ ወተዓላ ቃል እያላገጡ ነበር። በአላህ ቃል እያላገጡ ነበር። ሲፈልጉ ሱብሃንአላህ ነው ቀይ ካርድ የሚያስይዘው ምናምን ብለው የሚያሰጠው ብለው ኳስ ሲጫወቱ እያላገጡ ነበረ። የማን ፍሬ ናቸው ስንል የእነዚህ ኡስታዞች ፍሬ ናቸው። እየመረራችሁም ውሃ ጉንጭ እያደረጋችሁ ጠጡት። የዛሬ ትምህርታችን ሐሳባችንን ስንቋጨው ምንድነው? የመጀመሪያውና ዋነኛው መልእክተኛው ዓለይሂ ሰላቱ ወሰላም 3 ጊዜ ወዮለት ብለው ያስጠነቀቁት ነገር ቢኖር ለውሸት ብሎ ሰዎችን ማሳቅ ወይም ደግሞ በውሸት ሰዎችን ማሳቅ ፈጽሞ ሐራም ነው። ሁለተኛ ደግሞ እንዲህ ነገር የሚያደርጉ ሰዎች በሱረቱ ተውባ ላይ እንደተጠቀሰው አይ ሰዎችን ፈታ ዘና ለማድረግ ነው ብለው በትንሳኤ ቀን እንደሚመልሱ፣ ነገር ግን ካመናችሁ በኋላ እንዴት ትክዳላችሁ? ባላህና በአንቀጹ እንዴት በመልእክተኛው ታላግጣላችሁ? በምትሰሩት ነገር ደግሞ ተጠያቂ ናችሁ ተብሎ አላሁ ሱብሓነሁ ወተዓላ እንደነዚህ አይነት ሰዎችን እንደሚጠይቃቸው ቅዱስ ቃሉን ይናገራል። ስለዚህ ማንኛውም ሰው እንዲህ አይነትን ነገር መመልከት የለበትም። እስልምና ቀልድ ይፈቅዳል? አዎ ይፈቅዳል። መልእክተኛው ዓለይሂ ሰላቱ ወሰላም እኔ እቀልዳለሁ እርሶም ይቀልዳሉ ብለው ተጠየቁ። መልእክተኛ ሰሃቦች ነው የሚጠይቁት። አዎ እቀልዳለሁ፣ ግን በእውነት ብቻና ብቻ በእውነት። ዛሬ ላይ በሰላት ይቀለዳል፣ በመልእክተኛው ዓለይሂ ሰላቱ ወሰላም ይቀለዳል። ከዛ በኋላ ሱልጡን ነን ይላሉ። ሁለተኛ ከዛሬው ትምህርት የምንረዳው ኢኽዋኑል ሙስሊሚን የሚባሉ ፊረቆች አንዳዎች የትም ፍጪው ዱቄቱን አምጪው የሚል purpose እንዳላቸው ወይም ዓላማና ግብ እንዳላቸው መመልከት እንችላለን። ለምሳሌ የተለያዩ መድረኮቻቸውን ብንመለከት የተኮረጁት ከዓለማዊ ነው። አንድ example ልስጣችሁ። ሙርኩዝ ላይ የሚቀርቡ ነሽዳዎችን ተመልከቷቸው። እነዛ ስትመለከቱ በአጠቃላይ ከዓለማዊ ኮንሰርት የቀረበ ወይም ከሙዚቃ ኮንሰርት የተወሰዱ ናቸው። Flash light ወደ ቀኝ ወደ ግራ ማድረግ ከየት ነው የተገኘው? የተለያዩ ራፐር የሚባሉ ዘፋኞችን ቪዲዮአቸው መመልከት ትችላላችሁ። እነዚህ ሰዎች የተለያዩ ቦታ መብራት ይጠፋል። ከዛ በኋላ dim light ከኋላ ይደረግላቸዋል። ከዛስ ታዳሚያን flash light ዘፋኙ ላይ ያበራሉ። ዛሬስ ነሽዳ ላይ ይበራል። ከዛ በኋላ ጨለማ ያደርጉታል። ከዛ ሴትና ወንድ ይጨፍራሉ። ሴትና ወንድ እንዴት ነው ሰው በዚህ ልክ አቅሉን damage የሚሆነው? ከተመለከታችሁት መጀመሪያ አካባቢ እነ ኡስታዝ አቡበክር አህመድ ከሴቶች ፊት ለፊት እየታዩ ነው፣ አንድ ወንበር ላይ ማለት ነው። ለስሙ ምንድነው ስንል Islamic conference ወይም ደግሞ Islamic program ነው። እውነታችሁ ነው ባለ እውነታ ወላሂ አይሰቀጥጣችሁም እንዴ? እናንተ አላህን አትፈሩም እንዴ? እንዴ እስቲ በእናንተ ምን እሺ ነው በእናንተ ቋንቋ እናውራ። የምር ይደብራል እንዴ! አላህን ፍሩ። እስከ መች ነው ህዝበ ሙስሊሙ የምትሸውዱት? ህዝብ እኮ ወላሂ ህዝብ ማለት ነው የሼህ ሁሴን እኔ እሰራበታለሁ even ቪዲዮ ማለት ነው አሳያችኋለሁ ቪዲዮ በቀጣይ ቪዲዮ የሼህ ሁሴን መቃብር እየሄድኩኝ ስለሆነ የሼህ ሁሴን ጅብሪል መቃብር እየሄድኩኝ ስለሆነ ሀጃችሁን ተናገሩ text ላይ እኔ ዱዓ አረግላችኋለሁ። እዛ text ኡ እኔ መቃብር ላይ ሆኜ አነባለሁ ብሎ ትልቅ ኡስታዝ ሼህ የሚባል ሰውዬ የአህባሾች ቲቪ ላይ ቀርቦ ሲያወራ ተመልክቼዋለሁ። አላህ በሚያውቀው አሁን እንዲህ አይነት ማህበረሰብ አለ። እዛ ላይ ከ1000 በላይ comment ኦች አሉ። ያው የኔ inbox ላይ አዋራኝ ምናምን ነው የሚሉት። ተማሩ፣ ወጣት ናቸው፣ academically እውቀት አላቸው የሚባሉ ሰዎች ማለት ነው። ዛሬ ላይ አዲስ አበባ ላይ ተቀምጦ አብሬት ላይ መሄድ እናውቃለን። አሊ ጎንደር መሄድ እናውቃለን። የተለያዩ ቦረና ምናምን የሚባሉ ቦታዎችን የሚሄዱ በርካታ የሆኑ የከተማ ሰዎች አሉ። Even ዛሬ ላይ እየተሰራ ያለው ቢዳና ሽርክ ትልቅን አስተዋጽኦ ወይም ደግሞ ለማያውቀው academical እውቀት አልቀሰመን ቂራት ላይ ደካማ ነው ለሚባለው ማህበረሰብ እሳት እየሰጠ ያለው ወይም ደግሞ ቢዳና ሽርክ እያስተላለፈ ያለው የከተማ ሰው ነው። ወደዳችሁን ጠላችሁ። ማህበራዊ ሚዲያ ተመልከቱ። ሽርክና ቢዳ የሚያስፋፋው የት ነው? ገጠር ተቀምጦ ነው? ቴሌቪዥን መስኮት ላይ የቢዳና የሽርክ ብሎ እንደም ኢኽትላጥን የሚያስተላልፈው እነ ምርኩዝ እነ ዋሪዳ ሽርካቸውን የሚረጩት ለህዝበ ሙስሊሙ ክፍለ ሀገር ተቀምጠው ነው? በፍጹም አዲስ አበባ ላይ ተቀምጠው ወይም ውጭ ሀገር ተቀምጠው ወደዳችሁን ጠላላችሁን። ስለዚህ አዲስ አበባ ላይ ወይም ከተማ ላይ ያለ ሰው እርድና ውስጥ ያለ አይደለም። በርካታ የሆኑ አላህን ፈሪያን እንዳሉ ደግሞ በርካታ የሆኑ ወደ አመጽ የሚመሩ ሰዎችም እንዳሉ መታወቅ አለበት። ስለዚህ የትኛውን ሰው ለቁርአንና ለሐዲስ ሙሪድ መሆን አለበት። ጭፍን ተከታይ መሆን ያለብን ለማን ነው? ለቁርአንና ለሐዲስ። ሐዲስ ሲባል ሰሂህ ለሆኑ ሐዲሶች ዛሬ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ያልተናገሩት ደይፍ የሆነ ሰነዳቸውን የማይታወቁ ሐዲሶችን ያመጡ ሰዎች ለራሳቸው ስሜት የሚጣጣም ከሆነ ከራሳቸው ስሜት ሲያስተላልፉ እንመለከታለን። ከእንዲህ አይነት ነገር መውጣት አለብን። የትኛውን ሰው ይሁን ለምን እንትን አይሆንም ምናምን እኔ ምን አገባኝ? እኔ አቡ ሰላም ምን አገባኝ? ሼህ አይሆንም ምን አይሆንም ምን አይሆንም። በአደባባይ የተናገረው በአደባባይ ምላሽ እንሰጠዋለን። ኦ እሱ እኮ እንዲያደረገ ያድርጋ፣ አላህ ይቀበለው። አንተ ማን ስለሆንክ ነው የምተቸው? አንተ ማን ስለሆንክ ነው እኔን የምትናገር ይለበል። እንዲህ አይነት ሀሳብን በሀሳብ defend ማድረግ ሲያቅታችሁ እንዲህ personal attack ምናምን የምታደርጉ ሰዎች ብታደቡ ወደ ራሳቸው ብትመለሱ ራሳችሁን ብትመለከቱ ደግሞ more መልካም ነው ብዬ አስባለሁ። ምክንያቱም ማንኛውም ሰው ብፁዕ የሆነ ሰው የለም፣ ወይም ደግሞ ጻድቅ የሆነ ሰው የለም። ማንን ሰው ደግሞ ከኃጢአት የነጻ ሰው የለም። ሁሉም በኒ አዳም ኃጢአትን ይሰራል። ነገር ግን ከኃጢአቱ የሚመለስ ሰው ነው አይደለም።
ነገር ግን ኃጢአትን ዛሬ ላይ እኮ የአላሁ ሱብሓነሁ ወተዓላ መብት ከተራ ነገሮች በታች ሆነዋል። አላህ ምስክሬ ነው። ለምሳሌ አንድ ሰው ዝሙትን በአደባባይ እየሰራ ስሩ ቢላችሁ ምን አይነት ቁጣ ነው ህዝበ ሙስሊሙ ዘንድ የሚነሳ? እስልምና ይፈቅዳል ቢል ካላህ ውጪ መጣራት ይቻላል፣ ካላህ ውጪ መቃብር ላይ ማለት ይቻላል ሲልህ ለዛ ሰው ምላሽ ሲሰጥ አንተ ከፋፋይ፣ አንተ እንዲህ፣ አንተ እንዲህ ብሎ አንተን personal attack ነው የሚያደርግ። Even ወዳጄ ነው የምትለው ሰው ማለት ነው። እኔ personal እየደረሰብኝም ስለሆነ እኔ ምንም አይመስለኝም። By the way ለእንደነዚህ አይነት ሰዎች value ም አልሰጥም፣ ቦታ አልሰጥም። እኔ personally ብትጠይቁኝ ማለት ነው። ግን እንዴት ነው ቆይ ለቢዳውን ጠበቃ እስከ እንደምትሆን ሁሉም ለሱና ወንድም ደግሞ እንዲህ ጠበቃ መሆን አችልም። እኔ በህይወት የማይገባኝ ነገር ያ ነው። ለቢዳ ሰው ለስላሳና በጣም ትሁት ይሆናል፣ በጣም ማለት ነው። ለእናንተ ደግሞ ቁጡ ይሆናል። በጣም aggressive ነው፣ በጣም ማለት ነው ከምታስቡት በላይ። ለምንድን ነው እንደዛ ነገር የምታረጉት? እስቲ ወሰጥያ መካከለኛ ውስጥ ነን አለን የምትሉ ሰዎች ይህን ነገር አለ። ዛሬ ላይ እኮ በሚያሳዝን ሁኔታ ሰለምቴ የሆነ ሰው ይላል አንዱ ተነስቶ ማለት ነው፣ ምንም አያውቅ ማለት ነው። By the way ምንም አያውቅ፣ የሆነ ኢንተርኔት ላይ የሆነ ነገር document የተሰራ ፋይል ይዛል። ከዛ በኋላ አንድ ቀን ቁጭ ብሎ ቀርቶ አያውቅም አንድ ኪታብ ማለት ነው። ከዛ ምን ይላል? አንድ ሰለምቴ የሆነ ሰው ይላል የአቂዳ ችግር ቢኖርበት ራሱ ለምን የአቂዳ ችግር አለበት ብለህ መናገር የለብህም ይላል ይባላል። ማንኛውም ሰው እንዲህ ከክርስትና የመጣው ለምንድን ነው? የአቂዳ ችግር ስላለበት አይደለም ወደ ትክክለኛው አቂዳ የመጣው ለምንድን ነው የማይባለው? ሰለምቴ ስለሆነ እሹሩሩ በሉት አቂዳውን አትጠይቁት የሚል ዲነል ኢስላም አለ? አዎ፣ አንድ ሰለምቴ የሆነ ሰው በእግሩ እስከሚቆም ድረስ ምን እናደርገዋለን? እናስተምረዋለን አይደለም? እናስተምረዋለን። Even ከመግባቱ በፊት ስለ አቂዳ በደንብ የሚማር እኔ እመርጣለሁ፣ ማንኛውም ሰው ማለት ነው እንጂ ችግር የለውም በቃ የአቂዳ እንትን ቢለውም ከሱ ጋር አንድ ነኝ ምናምን ተመክሮ ተገስጾ ሞላበት ሪፍቅ በተሞላበት አኽላቅ በተሞላበት መልኩ አንድ ሰለምቴ ይሁን ሰለምቴ ያልሆነም አካል ይመከራል። ቢዳ ላይ ሽርክ ላይ ካለ አቂዳው እንዲያስተካክል በእንዲህ ሁኔታ ተመክሮት ደሊል መጥቶለት የማይቀበል ከሆነ ይሄ ሰውዬ ignore ማድረግ ተገቢ ነው እንጂ እሱ ለምን ነካ ብሎ የሚል ሰው አጉል ማለት ነው። ወሰጥያ ላይ ያለ ደንቆሮ የሆነ ሰው ነው። By the way ደንቆሮ የሆነ ማለት ነው። ምንም አቅም የሌለው ዝም ብሎ እምባከረዩ የሚል ዝም ብሎ ego ያለበት ሰው ነው። ዝም ብሎ ማለት ነው። እንዲህ አይነትን mood የሚያራምዱ ሰዎች በአካል ብታዩቸው ይሄ ነው እንዲህ ምናምን የምትሏቸው ሰዎች ማለት ታውቃላችሁ። ማንኛውም ለዛሬ ይህን ካልኳችሁ በሌላ ቪዲዮ እስከምንገናኝ ይህን ቪዲዮ ለሁሉም እንዲደርስ share በማድረግ ተደራሽነቱ ያስፉ። ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢይና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።